አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል ሦስቱን ብቻቸውን ይዞ ታቦር ወደሚባለው ረጅም ተራራ ወጣ። እነዚህ ሦስቱ ሐዋርያት ጴጥሮስ፣ ዮሐንስና ያዕቆብ ናቸው። በተራራውም ጫፍ ሲደርሱ በፊታቸው ተለወጠ። ፊቱ እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ፣ አንጸባረቀ፣ ተብለጨለጨ። በምድር ላይ ልብስ የሚያጥብ ሰው እንደዚያ ሊያነጣው እስከማይችል በጣም በጣም ነጭ ሆነ። ከዚያም በአንድ በኩል ሙሴ፣ በሌላ በኩል ኤልያስ ከእርሱ ጋር ሆነው ታዩአቸው። ከጌታችንም ጋር ይነጋገሩ ነበር። የሚነጋገሩትም ወደ ኢየሩሳሌም ስለ መምጣቱ፣ ወደፊትም ስለሚፈጸመው የጌታችን መከራና ስለሚደረጉ ተአምራት ነበር። ሦስቱ ሐዋርያት ምንም እንኳ እንቅልፍ አስቸግሯቸው የነበረ ቢሆንም የጌታችንን ክብርና ከእርሱ ጋር ያሉትን ለማየት ግን ነቅተው ይመለከቱ ነበር። ከሦስቱ አንዱ ጴጥሮስ ጌታችንን እንዲህ አለው፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ እንስራ፣ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ደግሞ ለኤልያስ አለው። በጣም ስለፈራ የሚናገረውን እንኳ አያውቅም ነበር። ጴጥሮስ ገና ይህንን ሲናገር ብሩህ ደመና ጋረዳቸው። ወደ ደመናውም ሲገቡ በጣም ፈሩ። ከደመናውም ውስጥ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። የዚህን ጊዜ ሙሴም ወደ መቃብሩ፣ ኤልያስም በሰረገላው ወደ መጡበት ሄዱ። ይህንንም የሰሙት ሦስቱ ደቀ መዛሙርት በፊታቸው ወደቁ፣ እጅግም ፈርተው ነበር። ጌታችንም ቀረበና ዳሰስ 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 አደረጋቸው። ተነሱ፣ አትፍሩ አላቸው። እነርሱም ከወደቁበት ተነሱ። ቀና ብለውም ሲመለከቱ ከጌታችን በቀር በዚያ ሌላ ማንም አልነበረም። ከዚያም በኋላ ከጌታችን ጋር በሰላም አብረው እንደወጡ አብረውት ከተራራው ላይ በሰላም ወረዱ። በዚያ ወራትም ስላዩት ነገር ለማንም አልተናገሩም።